በርሳቸው እርስ በርሳቸው ተዳክመው ወደ እኔ ወደ ኢትዮጵያዊነት እንዲመጡ እፈልጋለሁ። ምክንያቱም እነዚህ ጥሩ ናቸው ብዬ ስለማላስብ አማራዊ ብሔርተኝነት፣ ኦሮማዊ ብሔርተኝነት፣ ትግራዊ ብሔርተኝነት የኢትዮጵያ ጠላት ናቸው ብዬ ነው እኔ የማምነው። ስለዚህ ዞሮ ዞሮ ኢትዮጵያዊነት መቅደም አለበት። አንተ እንደ አንዋር፣ እኔ እንደ ቹቹ፣ ንግስት እንደ ንግስት እኩል መሆን አለብን እዛ ሀገር ላይ። Okay, one person one vote democracy። ስለዚህ አንድ መጣ ከፈለግን በ group መምጣት የለብንም። አየህ፣ በ group ስትመጣ አሁን ኦሮሞ ሆነ ስትመጣ፣ እኔ ጉራጌ ሆኜ ስመጣ፣ እሷ ይሁዲ ሆና ስትመጣ already balance ኡ ተበላሽቷል። አየህ፣ ምክንያቱም ኦሮሞ ቁጥሩ ይበዛል። ስለዚህ አንተ majority ልትሆን ነው ማለት ነው፣ የበላይ ልትሆን ገብቶሃል። አየህ፣ የበላይ ልትሆን fair አይሆንም አይደለ? እኔ ደግሞ ጉራጌ ትንሽ ልሆን ነው፣ fair አይሆንም። ይሄን ማስተካከል አለ። አንተ ግን ከሆንክ
ዋናው ነገር ቹቹ፣ ዋናው ነገር ዋናው ነገር እዚህ ላይ የምናወራ ነገር ነገ ታሪክ ሆኖ archive ሆኖ ይቀመጣል።
ቀጥል ቀጥል።
ታውቃለህ፣ እንደ ቀልድ የምናወራ ነገር ማለት ነው። ይወደድ ባይነት ብዙ ጊዜ መጨረሻው ጥሩ አይመጣም። የሆነ ብሔርን ተደግፎ or የሆነ ሃይማኖትን ተደግፎ የሚሰራ ፖለቲካ ለትውልድ ኪሳራን እንጂ ትርፍ አይደለም የሚያመጣ። ሁላችንም አንተ ዛሬ አሜሪካን ነው የምትኖረው፣ እኛም የተለያየ ሀገራት ላይ ልኖርም እንችላለን። ነገር ግን አንድ በጋራ ያለችን ብቸኛ ንብረታችን ኢትዮጵያ ብቻ ናት።
ልክ ነህ። I agree። እኔም እኮ ኢትዮጵያ እንድትቆይ ነው። ግን ኦሮሞ ነን ካልክ፣ የኦሮሞ ብሔርተኛ ነን፣ ፊንፊኔ keenya፣ ጅማ keenya፣ አሰላ keenya፣ ሰፋሪ ወደ ጎንደር ሂድ፣ ወደ ጎጃም ሂድ ካልክ ኢትዮጵያን እኮ እያፈረስክ ነው በትርክት ደረጃ፣ አይመስልህም አንዋር?
ቹቹ፣ እንደሱ ማለት ሳይሆን እኔ አንደኛ በዚህ የሚያምን ሰውም አይደለሁኝም። ሲቀጥል
አንተ ነህ እያልኩ አይደለም፣ አንተ ነህ እኮ አይደለም። ብዙ ግን የኦሮሞ ብሔርተኞች እንደዛ ነው የሚያስቡ።
ሀሳባችን concentrate እናድርግና ወደ መሀል እንምጣ፣ ለሌሎችም እድል መስጠት ስላለብን ማለት ነው። ለእኛ በአሁኑ ጊዜ ሁላችንም የበለጸገችና ከድህነት የተላቀቀች ኢትዮጵያ የማየት ምኞት ነው ያለን። ልጆቻችን የምናሳድግበት ሀገር ናት። ሀገራችን በጣም የምንወዳትና የምንሳሳላት ሀገራችን ናት። That's why
ደስ ብሎኛል ይሄን በማለት፣ I'm happy ይሄን በማለት፣ I am happy ይሄን በማለት።
አዎ፣ ግዴታ ነው። So ቅድም ራሱ በነገራችን ላይ ፖለቲከኛንና ህዝብን እንለይ እስኪ መጀመሪያ። የትግራይ ህዝብ ምን አጠፋ? ምስኪን ህዝብ እኮ ነው። አማራ
No፣ አይ ህዝቡን፣ አዎ፣ ምን መሰለህ፣ ህዝቡን እኮ አይደለም። እኛ እኮ ትግሬ ስንል፣ ኦሮሞ፣ አማራ ስንል ፖለቲከኛውን ነው፣ የፖለቲካ operative ነው።
ይኸውልህ ይህን ነገር የትኛውን አሁን እኮ ብዙ ጊዜ ሰው አሜሪካን ተንኮለኛ ናት፣ አሜሪካን እንደዚህ እንዲያደረገች፣ እስራኤል እንዲያደረገች፣ ፖለቲከኞች ናቸው እንጂ እያንዳንዱ አሜሪካዊ ዜጋ ምን አጠፋ? አሜሪካን የጃፓንን ከተሞች ሂሮሺማና ናጋሳኪን ስትመታ የአሜሪካን ህዝብ ነው እንደ የመታ? አይደለም። በሰዓቱ lead ሲያደርጉ የነበሩ ፖለቲከኞች ናቸው። ስለዚህ እኛ ፖለቲከኛንና ህዝብን መለየት መቻል አለብን። የመጀመሪያው ነገር ማለት ነው። So ስናወራ inclusive ባናደርግ፣ ታሪካችን የሚያበላሽ ነገር ላይ ባናተኩር፣ ይልቁንስ እኛ በጋራ ያጣነው ነገር ትልቁ ነገር ምንድን ነው? ከ130 ሚሊዮን ህዝብ በላይ ይዘን ወደብ በሰላምም ሆነ በ negotiation ም ሆነ በኃይልም ወደብ በጣም ያስፈልገናል። እኛ አሁን አማራ፣ ኦሮሞ፣ ትግራዋይ፣ ጉራጌ፣ ከምባታ መባባልን ትተን በአንድ ኃይል ወደቡን ፍለጋ ብንሄድ ባይ ነኝ። ወደብ በጣም ያስፈልገናል።
ጥያቄ ልጠይቅህ ወንድሜ።
ትችያለሽ።
ማን ነው እንደዚህ ብሔርና ብሔር እንዲባል ያደረገው በመጀመሪያ በኢትዮጵያ ፖለቲካ?
ህወሓት። ከዛ ነው የጀመረው።
TPLF እነሱ ናቸው ሁሉ ችግር
ከዛ ነው የጀመረው።
አዎ፣ ግን አሁንስ ያለው ብልጽግና የህወሓትን እያስቀጠለ አይደለም?
ይቅርታ ማውራት ሳይሆን
አንዴ አንዴ አሁን መለስ
ሳይሆን ከዛ በፊት ከደርግ በፊት ራሱ ብዙ ታጣቂዎች ነበሩ።
አንዴ እሴትን አክብሩ please። እኔ ዝም ብዬ ነው ስሰማ የነበረ። ሴት ስታወራስ ደግሞ ዝም በሉ አንዴ። መለስ ማለት ነው democracy life አማራ፣ ኦሮሞ፣ ትግሬ እያልክ ስታባላ ኢትዮጵያ ነገሯ እንዳትሆናለች። ተው እንደዚህ አታርግ መለስ ቢለው አልሰማህም ብሎ እንዲያውም አንተ አታስፈልግም ለዚህ ስልጣን ብሎ ግንባሩን ደብረ ማርቆስ ላይ በቦምብ ገደለው። ማንን? ሙሉዓለም አበበን። ሙሉዓለም አበበ ማን ነው?
ኢትዮጵያን አንድ ለማድረግ ኦሮሞ፣ ትግሬ፣ አማራ ሁሉም በአንድ ላይ በፍቅር፣ የኢትዮጵያ ሕዝብ አልቋል በራብ፣ ሁሉም መንግስት እየመጣ ስለሚገለው ስለሚያርደው ኢትዮጵያ ሀብታም ሆና ወገኔ ወደ ስደት እየሄደ ስለሆነ እኔም እስራኤል ሀገር ሂጄ ለመኖር አልፈልግም፣ እዚሁ ላይ ነው የምቀበረው ብሎ እዛ ውስጥ ቁጭ ብሎ ታግሎ አዲስ አበባ ከንቲባ አደረገና ከዛ ወደ አማራ ክልል ፕሬዚዳንት አደረገውና ደብረ ማርቆስ ላይ በቦምብ ገሎ አውቆ ሙሉዓለም አዳራሽ ብሎ ባህር ዳር ላይ ያደረገለት። ሙሉዓለም እስራኤል መጥቶ እናቱ ድንጋይ ተሸክማ ለመነችው። ኧረ ወደ ኢትዮጵያ ትመለስ ልጅ እዚሁ ቅርብ ትለው፣ No no no፣ እኔ ሞቴን እዛው ያርጋት፣ መለስ ህዝቡን ሊጨርሰው ነው፣ አንቺ አንድ ግለሰብ ነሽ፣ አልፈልግም፣ እዚህ አልቀርም ብሎ ዙሮ ሄደ። እና ይሄን ያደረገ የእናቴ ማለት የአባቴ ወንድም ነው። እና እኔ አሁን የምታገለው ኢትዮጵያን አንድ ለማድረግ አንገቴ ይቆረጣል ኢትዮጵያን ከካድኩ፣ አንገቴ ይቆረጣል ኢትዮጵያን ከካድኩ። እኔ እስራኤል ነው የምኖረው። በደርግ ጊዜ ነው የወጣሁት። እስራኤል ሀገር ነው የምኖረው። ብዙ ዓመት 35 ዓመቴ ነው። I think አንተ ሳትወለድ ነው እዚህ የመጣሁት። እኔ ግን ኢትዮጵያ ተመልሼ ሆቴል መስራት ነው የምፈልገው። ኢትዮጵያ ተመልሼ ለኢትዮጵያ invest አድርጌ ኢትዮጵያን ማሳደግ ነው የምፈልገው። እንደዚህ ብናስብ ሁላችንም የተማረ ኢትዮጵያ ላይ ቢያበረክት ኢንጂነር፣ ዶክተር፣ ለምንድን ነው ወደ ውጭ ሀገር ሄዳችሁ የምታበረክቱ? እኔስ እሺ በዘሬ ቤተ እስራኤል ሁኜ ነው፣ ለኢትዮጵያ ስደተኛ ስለሆንኩኝ ኢትዮጵያ ሀገር አይደለችም ብዬ እዚሁ መጣ። ግን ኢትዮጵያ ላይ ስለተወለድኩኝ፣ ኢትዮጵያ ላይ ስለኖርኩኝ ኢትዮጵያ እንዲነኩብኝ አልፈልግም። እናንተ እኮ ስትዳከሙ እኮ ፈረንጅ እኮ ነው መቶ ሩዋንዳ የሚያደርጋችሁ። ምን ሆናችሁ ነው? እስከ መቼ ድረስ የምትገዳደሉት? የመለስ የሰይጣኑን ሀሳብ ይዛችሁ እንደዚህ የምትባሉ፣ አማራ ወንድሞች ዶ ይክዳል። ኦሮሞ ቢሞት ራሱን አጋልጦ አይሰጥም። ትግሬ ቢሞት ራሱን አጋልጦ አይሰጥም። እርስ በርስ የሚመካከር በውስጥ መስመር፣ አማራ ብቻ ነው የሚበላው እዚህ ላይ guest ላይ። ለምንድን ነው አማራዎች እኔ ሙቼ ነው የምወዳችሁ፣ እባካችሁን በውስጥ መስመር ነገራችሁን ጨርሱ ስንል ለምንድን ነው የማሰሙ? በጣም ገርሞኛል። ሲቀጥል ደግሞ የበረከት ስምኦን ስራ ነች። በረከት ስምኦንና መለስ ነፍሱን አይማረው እንጂ አማራን በአማራ ገንዘብ ብላው፣ አማራን በአማራ ገንዘብ ግደለው ስላለ ሁሉም አማርኛ ቋንቋ የሚያወራው በሙሉ አማራ ይመስልናል። አንዱ አማራ ይመጣና ያንን አማራ የተቻል ያንኛው አማራ በአንድ አማራው okay ይሄ ሰውዬ አማራ ነው ብለን እናምንና ከዛ አማራና አማራ ይገዳደላል ይባላል። ጎቤን ያስገደለው የእህቱ ልጅ ያሳደገው የዳ ልጅ ነው። ፕሮፌሰር አስራትን ያስገደለው አማራ፣ ሙሉ አለምን ያስገደለው አማራ፣ አሳምነው ጽጌን ያስገደለው አማራ፣ ዶክተር አምባቸውን ያስገደለው አማራ። እኔ እንትና አሳምነው ጽጌ ይሞታል ብዬ ብናገር ሚዲያ ላይ ነገ ከነገ በኋላ 2 ሳምንት ቀርቶታል ሊገሉት ነው ብል እነ ሞጣ ዝም በይ ውሸትሽ ነው አሉኝ። ከተገደለ በኋላ ወይኔ ጀግናዬ ብሎ ኤደን ነግራን ነበር፣ ኤደን ነግራን ነበር ብሎ ሞጣ ቪዲዮ ሰራ። አሁን ምን ትለዋለህ?
አይ ቆይ ኤደን፣ ኤደን፣ ማስረጃ አለሽ ግን ስለ እንደዚህ የምታያቸውን አማራ ማስገድላቸው?
አዎ ላሰማህ፣ ቹቹዬ ላሰማህ፣ ቹቹ በዛኛው ስልኬ ላሰማህ።
አንድ ጊዜ
እሺ፣ አዎ።
አሰሚን አሰሚን፣ አዎ አሰሚን አሰሚን።
አድርጎ እንግዲህ የብሔር ብሔረሰቦች እስር ቤት ነች በሚል በነ ዋለልኝ ምናምን ብዙ details መሄድ አልፈልግም። ስለዚህ እነሱ የሚፈልጉት ኢትዮጵያን ለማፍረስ ነው። አሁን በአማራው ስም እየመጡ የሚጯጯሁት አንደኛ በማንነት ችግር ያለባቸው ሰዎች፣ የፖለቲካም ሆነ የጥቅም በተለያየ መልኩ የተሸበቡ ሰዎች social media ላይ እየመጡ የአማራው የትግሉን ሌላው ህዝብ alliance እንዳያደርገው፣ ሌላው ኦሮሞው ከአማራ ትግል ጋር አብሮ እንዳይሆን፣ በፋኖነቱ እንዳይገባ፣ ጉራጌው፣ ትግሬው፣ ሌላው አብሮ እንዳይታገል የመበታተኛ አጀንዳቸው ነው። ይሄንን አውቀን እኛ በተለይ እንደናንተ አይነት ሊቃኖች፣ ብዙ ፖለቲካ የምታውቁ በዚህ ነገር ላይ ስሩበት። በአማራ ኢትዮጵያዊነት ወይም ደግሞ ትግሉ በኢትዮጵያዊነቱ አትጠራጠሩ። አማራ ኢትዮጵያ ሊያፈርስ፣ አማራ አገር ሊሆን አይደለም የሚመጣው። አማራ ሀገሩ ኢትዮጵያ ነች። ሌላ ሀገር የለውም። በቃ ሌላ ሀገር የለውም።
Thank you, exactly. No, ይሄ ነው በቃ perfect። አሁን አንተ perfect. I know የሸዋ ስነ ልቦና ሁሌም ጠንካራ ነው። ከኢትዮጵያነት ውጭ አያውቅም። ይገባኛል። አንተ ጥሩ ነህ። አሁን የኔ ፍርሃት ምንድን ነው? የአንተ አይነት ድምፆች በቃ ታፍኗል፣ insulated ሆነው mute እንዲደረጉ ሆነዋል። በጣም unfortunately እናንተን እኛ እናወጣለን፣ እንድትወጡ ከፍ እንድትሉ እናደርጋለን። ምክንያቱም መንገዱ የእናንተ ብቻ ነው፣ ሌላ የለም። ኢትዮጵያ first ነው በቃ የእናንተ ሞዴል ያ ነው። ኢትዮጵያን አስቀድመህ ነው ሌሎቹ ኢትዮጵያ ስትኖር እንጂ ኢትዮጵያ ጠፍታ ሌሎቹ ሊኖሩ አይችሉም። አሁን ትግሬው ይሄ TPLF የሚለው እኮ ህልውና መጀመሪያ የምኖረው እኔ ነኝ። ትግሬ TPLF መጀመሪያ ህይወት ያለው እሱ ነው። ኢትዮጵያ secondary ናት። እኛ ከተስማማን እንሰራታለን፣ ካልተስማማንም አንሰራትም እኮ ነው TPLF የሚለው። ለዛ እኮ ነው።
እንትና ያለንን ሰምታ ትልቁ ፖለቲከኛ ጀዋር ያለውን
ምን አለ? አልሰማሁም። ሰሞኑ ምን አለ?
No፣ ቆይቷል። Long time ነው። ምን አለ? እኛ በጣም ስኬታማ የሆንበታል አማራን ብሔር ውስጥ
Yeah፣ ይሄ እኮ ነው በጣም።
እንደ ኢትዮጵያ ሲሆን ነበር ችግሩ የተፈጠረው አለ። አሁን ያንን ነው አየህ ለማሳነስ የተሞከረው። ትግሉ እመነኝ እንደ ኢትዮጵያ ነው። ማንኛውም ፋኖ እነዚህ በዘር በስልጣን ትንሽ የተባበሉ ነገሮች፣ እነዚህ አሁን ወደ ጎጃም አካባቢ ያሉ የራሳቸው ችግር ያለባቸው ሰዎች እነሱ እንዲያቆሽሹ፣ ለምን ይሄን ትግል የምናበላሸው ራሱን በራሱ ነው። ይሄን ትግል ወደ ኋላ የምናደርገው ይሄንን እንደ ኢትዮጵያ የሚታገለውን አማራ በብሔረተኝነት ውስጥ ማስገባት አለብን። በብሔረተኝነት ውስጥ የምናስገባው ደግሞ እንደነ ዘመን አይነቱን ሌሎችን በትንሽ ጥቃቅን መደለያ
በማታለል። By the way እዚህ ነጥቤ ላይ ለመጨመር ጀዋር በቅርብ ራሱ እነ እስክንድርና እሱ ጋር ያሉትን አልጠቀሰም። እነ ዘመነ ምናምን ብሎ ነው የጠቀሰው። እንደ friend የሚያያቸው፣ እንደ power እንዳላቸው በርዕዮት ላይ ምናምን በሌላም በኦሮምኛም ሲናገር ሰምቼዋለሁ። Because እነዚህ የራሳቸው coalition ስለሆኑ በብሔር ፖለቲካ ያምናሉ። እኛና እነሱ በሚል ፖለቲካ፣ በብሔሮች ሉዓላዊነት በምናምን so አየህ፣ ይሄንን እነዚህ nuance ኦችን ማየት ያስፈልጋል። እና ጎበዝ፣ በደንብ ተረድተሃል አንተ።
በብሔር ካልመጡ እኮ ስልጣን ያሉ እነዚህ እኮ ጥቃቅኖች ናቸው። አብይ አህመድ እኮ በብሔር ተሸፍኖ መጥቶ ነው 4 ኪሎ የገባው። በእውቀቱ አይደለም፣ የኢትዮጵያ ሕዝብ መርጦት አይደለም። ስለዚህ እነዚህ ስልጣን ፈላጊዎች ግዴታ በብሔር የብሔር ነገር እንዲፈርስ አይፈልጉም። ይሄ በብሔር የተጻፈ constitution እንዲጠፋ አይፈልጉም። ሁልጊዜ ያንን ነው የሚያላዝኑ። አማራው ደግሞ አሁን ሲመጣ እንደ ኢትዮጵያ ሲመጣ ፈሩ። ስለዚህ ግዴታ ገብተው ያንን dominate ማድረግ ፍላጎት ስላላቸው ነው በዚህ ምናምን የሚያወሩት። እኛ እመነኝ የአማራ ህዝብ የሚታገለው በኢትዮጵያዊነቱ ነው።
ተባረክ፣ ተባረክ፣ ተባረክ። Thank you። አሁን ልቤን ሀሴት ሞላው። የሚያዋጣውም ያ ነው። መዳኛችንም እሱ ብቻ ነው። By the way
ኢትዮጵያ ላይ ዋጋ ከፍሏል። ከሌሎች ወንድሞች ጋር ሆኖ እንደው more የአንበሳውን ድርሻ ማለት እችላለሁ።
Yes, yeah፣ ጠንካራ ስራ ሰርቷል። አሁን አማርኛ የሚናገረው ህዝብ እኮ በተለይ በመካከለኛው ክፍለ ዘመን ከነገስታቱ ከነዚህ ከነ ይኩኖ አምላክ ከነ ዘርዓ ያዕቆብ ጋር ሆኖ ከፍተኛ ሴራ፣ ይሄ ቋንቋውም እኮ የዳበረው በዛ ዘመን፣ ጠላቶችን በተለይ በዚህ በህንድ ውቅያኖስ በኩል የሚመጡት ጠላቶችን በሙሉ ሲያሸንፍ የነበረው እነ አምደ ጽዮን፣ እነ ሰርጸ ድንግል፣ እነ አምደ ማርያም፣ እነ ልብነ ድንግል፣ እነዚህ ሁሉ እኮ ይሄ አሁን አማራ ነኝ የሚለውን ህዝብ ይዘው ነው። ስለዚህ ከፍተኛ ሚና አለው በኢትዮጵያ ግንባታ ላይ፣ ምንም ጥያቄ የለው። So thank you፣ እናመሰግናለን።
አማራ ኢትዮጵያዊ ነው፣ የሚታገለው በኢትዮጵያዊነቱ ነው። ሌላ ፕሮፓጋንዳ የሚያስወሩበት ጸረ ኢትዮጵያኖች ኢትዮጵያን ያፈረሱ እንድትፈር ለዚህ ደረጃ ያደረሰን ይሄ የብሔር ፖለቲካ ስለመጣ ነው። ጠላቶቻችን western ኦች ኢትዮጵያን ማፍረስ የምንችለው አንደኛ አማራን ወደ ብሔር ውስጥ አስገብተን ስናስቀምጠው፣ ሁለተኛ ኦርቶዶክስን ስንመታ፣ ሶስተኛ በክልል አገር አድርገን ስንቆራርጣቸው ነው። Otherwise ኢትዮጵያ የምትል አገር ካለች አፍሪካ ውስጥ ለእኛ ጸረ western ነች፣ ጸረ Middle East whatever ነች። ስለዚህ ብለው እንትን ውስጥ አስገብተው እየተመታ ነው።
ጀግና ጀግና፣ በቃ ሸዋ እኮ እንዲህ እኮ ነው። ፖለቲካ በደንብ ያውቃል ሸዋ፣ ጎበዝ ልጅ። አንተ በደንብ ገብተዋል። Thank you።
Yeah ቹቹ፣ እኔ ለአንተ እንደ ወንድም በእድሜም ትንሽ ከፍ ሳልልህ አልቀርም። በአንዳንድ ነገሮች ላይ social media ላይ የሚነገሩ አሉ፣ የማይነገሩ አሉ። በማስተዋል ነገሩን ግፋበት።
እሺ thank you ወንድሜ፣ ችግር የለውም። እሺ ችግር የለውም። ዞሮ ዞሮ ለህዝባችን ነው የምንለፋው። ህዝባችን አንገቱ እንዲደፋ አንፈልግም። ይሻለውን አንዳንዴ ልክ ነህ፣ ልንናደድ ስሜታዊ ልንሆን እንችላለን። ለህዝባችን ከመቆርቆር ነውና I think አንተ ትረዳኛለህ። ይመችህ።
Understand አደርጋለሁ።
Thank you.
ጥሩ ነው። በርታን በርታ። ድል ለኢትዮጵያኖች፣ ድል ለአማራ ህዝብ። እናሸንፋለን።
Yes፣ እናሸንፋለን። ተባረክ። Thank you ጎልደን ጎልዲ ጎልቢ፣ ቀጥል እስቲ።
እኔ ሊቀጥል ቹቹ?
No፣ ጎልዲ ይቀድምሃል።
አመሰግናለሁ ቹቹ፣ እድሉን ስለሰጠኝ አመሰግናለሁ። በአጋጣሚ እኔ ስገባ ስለ ባንዲራ ነበር እያወራችሁ ያላችሁት። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነበረ ለረዥም ዘመናት።
Yeah አሁንም ነው ወንድሜ፣ ይሄ ኢህአዴግ የሰራው ባንዲራና ኢትዮጵያ የሚላት አሁን ያለው የኢትዮጵያ ፌዴሬሽን እኛ እንደ ኢትዮጵያ እንቆጥራት ኢትዮጵያ እንቆጥራት።
ከዛ በኋላ እድሉን እድሉን ሰጠኛል። እድሉን እድሉን ሰጠኛል።
No, እንደ ኢትዮጵያ እንቆጥራትም። እኔ ወዴት እንደምትሄድ I know where you are going፣ ወዴት እየሄድክ እንደሆነ ስለማውቅ አሁን ያለውን ፌዴሬሽን እኛ አንቀበለው።
ይገባል። እሱን አትከልክለኛ።
የስብሐት አንቀበለውም። እሺ።
ይኸውልህ ቹቺ፣ እሱን አትከልክለኝ፣ እኔን ሀሳብ አትከልክለኝ። እነሱ መጡና ብሔር ብሔረሰብ ብለው
ኢትዮጵያ በየትኛው በልሙጡ የተዳደረችው ቹቹ?
ቆይ ቆይ እስቲ አይ በተራ እናውራ፣ Respectful በሆነ ነገር እናውራ። ፌዴራሊዝም ተባለና መሀል ላይ ኮከብ ተቀመጠ። ኮከብ ከተቀመጠ በኋላ ለረዥም ጊዜ ይሄ ኮከብ እስካሁን እያገለገለ ነው። ይሄንን ባንዲራ ወደ ነበረበት ወደ ልሙጡ ለመመለስ የፋኖ ጥያቄ ብቻ በቂ አይደለም። የፋኖ ጥያቄ ብቻ አይደለም። የአማራ ሕዝብ ክልል በሙሉ አረንጓዴ፣ ቢጫ፣ ቀይ ይሁንልኝ ቢል በቂ አይደለም።
የአማራ ክልል ያልከው ህዝብ ብቻ አይደለም። የአማራ ክልል የምትለው ህዝብ የኛው ህዝብ ነው። ጎጃም፣ ጎንደር ይሄ ህዝብ ብቻ አይደለም።
አይደለም።
እኔ Hold on, hold on፣ የጅማ ሰው ነኝ እኔ።
ቆይ
እኔ የጅማ ሰው ነኝ አይደል? ጅማ ውስጥ ያሉ አብዛኞቹ በልሙጡ ባንዲራ ያምናሉ። ኢትዮጵያውያን ናቸው አብዛኞቹ። ሌላ ቦታ አሰላ ብትሄድ አዲስ አበባ
ብዙ ብዙ ክልልም አለ።
መረጃ ተዋ።
ይኸውልህ ቹቼ፣ ብዙ ክልል ውስጥም አለ። ልክ ነህ፣ ልክ ነህ። ብዙ ክልል ውስጥም አለ። ግን ይሄ የሚሆነው በሁሉም ዜጋ ፍቃድ እንጂ ከአንድ አቅጣጫ በሚጮህ ጩኸት አይደለም። ገባህ አይደለ? አሁን ቅድም ስለ ፋኖ ሲነሳ ነበር። ፋኖ የሚታገለው ኢትዮጵያን ሊያድን ነው። ምናልባት ፋኖ ሊፈጥራት የፈለገ ሌላ ኢትዮጵያ ልትኖር ትችላለች ብዬ አስባለሁ። ሌላ ኢትዮጵያ የሚያስፈልገንም ከሆነ በስምምነት ነው የምንፈጥረው። በፋኖ ብቻ የምትፈጠር ኢትዮጵያ አትኖርም። አንደኛ ፋኖ እኮ እራሱ እርስ በእርስ እዛ የሚባላ፣ ይኸውልህ፣ በኦሮምኛ አንድ ተረት ምን አለ መሰለ፣ "Harreen ta'uuf hin galletu raadaan gala"፣ አህያ ለራሷ ሳትገባ ጊደር ይዛ ትገባለች። እዛ ራሱ እርስ በእርስ ሳይስማማ unitary የሆነች አገር ለመፍጠር የሆነ ካርታ ይዞልህ ሲመጣ የማይሆን ነገር ለምን እናወራለን?
ግን እዚህ ጋር እስቲ
ቢያንስ አንደኛ ፋኖ
challenge ላርግ እዚህ ጋር። ይኸውልህ፣ ሁለት ፋኖ ያልከው እውነትህን ነው። ግን እኛ ያኛውን ፋኖ አንለው። ይኸውልህ፣ አንደኛው እኮ የእናንተ አካል ዘመነ ካሴና ግብረ አበሮቹ የእናንተ አካል ናቸው። እነሱ አንተ በምትለው ያምናሉ። በዚህ በህገ መንግስቱ ብሔር መሬት አለው በሚለው ምናምን ያምናሉ። ለዛ ነው ቴዲ ሪዮት ላይ እኮ አብሮ ቀርቧል። ከነጃዋር ከነ ስብሐት ነጋ ጋር አብሮ ቀርቧል። So እነሱን እንደ ፋኖ አትያቸው። Challenge ማድረግ ካለብህም የቅድሙ ልጅ፣ ቅድም እዚህ ገብቶ የነበረው ልጅ ኪንግ ዛብሎን፣ የእነሱ አስተሳሰብ meaning ይሄ በእስክንድር ሸዋ አካባቢ ያሉት እነሱን challenge አድርጋቸው። እነሱ ለጊዜው ብዙ አይደሉም። Okay፣ ግን ቀላል የማይባል Hold on, hold on፣ እንደ ፖለቲካ አደረጃጀት ብዙ አይደሉም።
ይኸውልህ
እንደ ህዝብ ግን ቀላል የማይባል የኢትዮጵያ ህዝብ፣ ይሄ silent majority የምትለው ግን የእነሱን ሀሳብ ይደግፋል። በኢትዮጵያ አንድነት ያምናል። በኢትዮጵያ ክብር ያምናል። በኢትዮጵያ ታሪክ አንድ እንሁን፣ ይሄ ዘረኝነት ይጥፋ የሚለውን ነገር እንደ society፣ at a societal level, not at a political level, at a societal level የነሱ የነ እስክንድር ነጋ የቅድሙ ልጅ አስተሳሰብ ገዢ ነው። አየህ፣ so እኛ ምን ልናደርግ ነው የምናስበው? ያንን passive ሆኖ ያለውን societal energy active energy አድርገን political energy ማድረግ ነው ሀሳባችን።
Okay፣ እኔ ልጨርስ ቹቺ። አንድ የሆነች ኢትዮጵያን፣ unitary የሆነች ኢትዮጵያን የማይፈልግ አንድ ኢትዮጵያ የለም። እኔ እንድትረዳ የምፈልገው
እንደ okay፣ ታዲያ ምን ነው አሁን እኮ you're contradicting yourself። ቅድም እኮ እንትን አልክ። ቅድም ግን ምን አልከኝ?
እድሉን ሰጥተኛል።
አሁን ወይ በደንብ ወይ ልስማ፣ እሺ ልስማ፣ በቃ እሺ፣ okay።
እድሉን ሰጥተኛል። ይኸውልህ፣ እድሉን ሰጥተኛል ቹቹ። አንድ የሆነች ኢትዮጵያን የማይፈልግ ማንም ዜጋ የለም። ከኢትዮጵያ መለየት ቢፈልግ እንዲለይ የሚያደርገው ነገር ወይ ሊኖር ይችላል። እኔ አሁን ልልህ የፈለግኩት ነገር ምንድን ነው? እኔ አንዳንዴ በጣም by the way እኔ ፖለቲከኛም አይደለሁም ቹቼ። Normally normal ሰው ነኝ። የፖለቲካ እውቀትም የለኝም፣ deep የፖለቲካ እውቀትም የለኝም። ግን በራሴ ልክ የማየውን ነገር እንደ ሰው፣ አንድ ጤነኛ ሰው እንደሚባል ሰው የማመዛዝነው ነገር አለ። በአንድ አካባቢ ወይም ስለ ኢትዮጵያ constitution ልንገርህ።
አይ ጥሩ መልካም መልካም ስነ ምግባር፣ መልካም ስነ ልቦና መልካም ስነ ልቦና ያለ ትመስላለህ። ቀጥል።
አዎ፣ ለምን መሰለች ውጭዬ፣ አሁን constitution ይቀየር ይለወጥ ይለወጥ የሚል ጥያቄ ብዙ ጊዜ ይነሳል። በተለይ ከፋኖም ይሁን ከአማራም ክልል ይሁን ከኢትዮጵያ ክልሎችም ይነሳል። ይሄንንም ማድረግ የምንችለው በስምምነት ነው። በባህሪው ደግሞ constitution አይቀየርም፣ ይሻሻላል እንጂ።
ታሻሽለዋለህ። የማይፈልገውና የማይፈለገውን article ከውስጡ በ2/3 ድምፅ ከውስጡ ታወጣዋለህ። ያንን የምታደርገው ደግሞ ስምምነት ሲኖርህ ነው።
ግን ምን መሰለ አሁን ችግሩ፣ ቆይ አንድ አዳምጠኝ፣ ብዙ አልቆይም። አሁን በድምፅ በስምምነት ያልከው አንድ ትልቁ problem ምን መሰለ፣ caveat አለው። እነሱ በ2/3 ድምፅ ማለፍ አለበት ብለው እንዳይቀየር አድርገው ነው ያንን ህግ ያወጡ። ሴራቸውን ማወቅ አለብን። ለምሳሌ ምን አሉ? ህገ መንግስቱን ለማሻሻል፣ በተለይ ትልልቆቹን article ኦች ለማሻሻል ከተፈለገ ሁሉም ክልሎች በራሳቸው ምክር ቤት በ2/3 ድምፅ ማሳለፍ አለባቸው። በእርግጠኝነት ትግሬ ወይም TPLF ያን እንደማያሳልፍ ስለሚያውቁት ነው። Okay፣ የራሳቸው ስለሆነ፣ የራሳቸው proprietary፣ የራሳቸው legacy፣ የራሳቸው ንብረት ስለሆነ ሁሉም አፋር የሚባለው አጽድቆት፣ ኦሮሚያ አጽድቆት፣ ሁሉም አጽድቆት ትግራይ ብቻ ካላጸደቀው ፉርሽ ነው የሚሆነው። አየህ፣ so ህጉ እንዳይቀየር አድርገው በህግ አስረውት ነው የሄዱት። So ተንኮሉን መጀመሪያ መረዳት ያስፈልጋል።
Okay፣ ይኸውልህ ቹቺዬ፣ ልክ ነህ። አንድ ነገር ብልሃል። የትግራይ ህዝብ እንዲቀየር አይፈልግም ብልሃል። Totally. So እንዴት አክብረውን እንዲቀበል እንዴት ማድረግ አለብን? ካልሆነ ደግሞ አቋማቸውን ማክበር መቻል አለብን። ይሄ ነው ትልቁ ነገር። እንደ ሰው ማሰብ ከቻልን የትግራይ ማህበረሰብ እንዳይቀየር
አቋማቸው ምን ሊሆን ይችላል? ለምሳሌ ነው አቋማቸውን እናክብር ስትል ጥሩ ውይይት ስለሆነ እንጠያየቅ፣ ግድ የለም።
የሚፈልግ ከሆነ
In what context አሁን የኛ
አዎ እናክብር ስል አሁን ለምሳሌ
In what context ለምሳሌ አትችሉም ካሉን so ምን ሀገር ሁነው ወጥተው እኛን ለብቻ ይተው ወይስ በምን sense? ምክንያቱም አስረውናል እኮ፣ የራሳችን ኤጀንሲ እንዳይኖረን አድርገውናል።
Good question፣ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። የትግራይ ህዝብ ኢትዮጵያዊ ሆኜ መኖር አልፈልግም ካለ የሚወሰነው በአማራና በኦሮሞ ሳይሆን በትግራይ ህዝብ ብቻ ነው።
Okay፣ እንደዛ ካልክ ደግሞ እኔ by the way እኔ by the way ቢሄዱም ችግር አልነበረብኝም፣ ግን ታሪካችንን ይዘው መሄዳቸው ነው።
በቃ ይሄን ልናከብር ይገባል ነው። ዘመናዊነት ሊኖረን ይገባል ነው።
Already እነዚህ ሰዎች ጠቃሚ እንዳልሆኑ ተገንዝቤያለሁ። ለእኛ ፍቅር እንደሌላቸው አውቃለሁ። Problem አክሱም የኛ ታሪክ ነው። አክሱም ጽዮን የኛ ቤተክርስቲያን ናት። Problem የሚሆነው እነዚህን ቦታ ይዤ ልሂድ ስለሚሉ ነው። Okay፣ አሁን ለአንተ መጠይቅህ ኢትዮጵያውያን መጀመሪያ ኤርትራ ስትገነጠል ምንም አልተጠየቅም የኢትዮጵያ ሕዝብ።
እዚህ ጋር ማውራት እችላለሁ እንደ ይቅርታ?
ቆይ ቆይ፣ እኔና እሱ እያወራን ነው።
ማውራት እችላለሁ?
ድል አላችሁ። ኤርትራ ስትሄድ የኢትዮጵያ ሕዝብ ምንም አልተጠየቅም። ባህሩ ሲሄድ የምድረ ባዚን፣ ደብረ ባዚን የሚባለው ገዳም ብዙ ታሪክ የሰራንበት monastery፣ ተስዓቱ ቅዱሳን ብዙ ነገር የሰሩበት፣ በኦርቶዶክስ ታሪክ ወሳኝ የሚባሉ ቦታዎች ሲሄዱ ምንም የኢትዮጵያ ሕዝብ፣ የኢትዮጵያ ቤተክርስቲያን ማንም የተጠየቀ የለም። So ያንን ስህተት ዛሬ የምንድገም እያልከኝ ነው። በትግራይ ጉዳይ የትግራይ ሕዝብ ብቻ ነው የሚያገባው፣ ኢትዮጵያዊ አያገባውም እያልከኝ ነው አሁንም።
ይኸውልህ ቹቺ፣ ስለ ኤርትራ አንስታል። እንግዲህ ወደ እዛ መግባቴም አልቀረ። ኤርትራ ከዚህ በፊት ራሷን ችላ የኖረች ሀገር ናት። In 1950 In 1950 ይኸውልህ፣ አዎ፣ ቆይ፣ ቆይ፣ አስጨርሰኝ።
መቼ በፌዴሬሽን ነበረ እኮ።
In nine ጨርሰኝ። In nine ኤርትራ ሀገር ሆና መቀጠል እንደማትችል ለኤርትራ governor ኦች ሪፖርት ያቀርባል፣ የሰራውን investigation ማለት ነው። እዛ investigation ላይ depend ይሆንና የኤርትራ መንግስት ሪፈረንደም ያውጃል። በ referendum in 1952 ወደ ኢትዮጵያ መጣች ኤርትራ። የኢትዮጵያ አካል ሆና ቆየች። በዚህ ሀሳብ እጋራሃለሁ።
አዎ፣ ግን በፌዴሬሽን ነው።
እኔ አሁንም በዚህ ሀሳብ እጋራሃለሁ።
ግን ምን መሰለህ 80 50 ይኸውልህ hold on።
ኤርትራ ይኸውልህ ይኸውልህ ኤርትራ ማነው አሰብ የኢትዮጵያ ወደብ ናት 100%። እኔ የሚገርም ነገር ጦርነት ማልደግፍ ሰው ነኝ።
አሁን አንተ አሁን ብልጽግና ብልጽግና የሚለውን ነው የምትተርክልኝ።
ከ100 100 ቆይ ልጨርስልህ።
እሱ ዝም ብሎ ነው፣ እሱ አይደለም ነጥብ። አሰብ የኢትዮጵያ ነው፣ ምጽዋ ግን የኢትዮጵያ አይደለም። አሰብ የኢትዮጵያ ነው፣ አካለ ጉዛይ ግን የኢትዮጵያ። ይሄ በጣም ተራ እንትን እሱ ዝም ብሎ
No, ነገርኩህ እኮ፣ የኢትዮጵያ አካል ናት አልኩህ እኮ ኤርትራ። No, ቹቹ፣ ራስህ ወደ ፈለግከው አትሳባ። ነገርኩህ እኮ፣ ኤርትራ አገር ሆና መቀጠል እንደማትችል UN research ሰርቶ in 1915 ሲያቀርብላቸው አዎ አገር መሆን አንችልም ብለው ወደ ኢትዮጵያ መጡ። እኔ ስለ አሁን ሙሉ ለሙሉ ክልል ነው ማረጋት።
እባክህ እኔ አውርቼ ጨዋታ ሰዓት ደርሶብኛል።
ገባህ አይደለ?
ጨዋታ ላይ ነው፣ ላውራበት አንዴ።
አቤት።
No, because ዝም ብለህ ዝም ብለህ no፣ ጥሩ ውይይት ነው።
ቹቼ
አንተ ቀጥል፣ አንተ ቀጥል። ከቸኮላችሁ መውጣት ነው። ቀጥል አንተ።
አዎ፣ እና ምን ልልህ ፈልጌ ነው፣ አገር ለመመስረት አሁን ኢህአዲግ አበላሽቶትም ከሆነ፣ ወያኔ ያልሆነ ነገርም አምጥታ ከሆነ፣ ያንን ለማሻሻል ቹቹ ልንስማማ ይገባል። ቅድም ስለ ፋኖ ሲያወራው የነበረው ኢትዮጵያዊ የሆነ ነገር ብሏል።
እዛ ላይ እዛ ላይ I don't disagree with you. I don't disagree with you, absolutely ልክ ነህ። ለዛ ነው ቅድምም እኮ challenge ሳደርገው የነበረው ኪንግ ዛብሎንንም፣ ትርክቱን clear አድርጉ። የኢትዮጵያውያንነት ትግል ከሆነ፣ የአማራ ብሔር ትግል ካልሆነ በግልጽ ተናገሩትና እንቀላቀላችሁ።
ይኸውልህ ቹቺዬ፣ ኢትዮጵያነት ትግል አይደለም። ቅድም ብሏል እኮ።
ግን እሱ ግን ነው እያለን ነበረ።
ኢትዮጵያም
ቅድም ነበረ ግን ነው እያለን ነበረ ነው በተለይ
ይኸውልህ ሁለት no, እኔ እንደውም ልንገርህ፣ የፋኖ ብቻ አይደለም፣ ከአማራ ክልል የሚነሳ የኢትዮጵያዊነት ትግል ሁሉ የኢትዮጵያዊነትን ፍላጎት የሚያንጸባርቅ አይደለም። ብሔርተኛ እንደውም እንደ አማራ ብሔርተኛ የለም።
ምን ለማለት Hold on, no, let me challenge you. So it has to start from somewhere እኮ፣ ከአየር ላይ አይነሳም። ወይ አሁን አማራ ክልል ከተባለ ወይ ኦሮሞ ክልል ከተባለ somewhere መነሳት አለበት። አየህ፣ አሁን ኢትዮጵያውያንን ይቀፍ ነው ማለት ያለብህ እንደ ኢትዮጵያዊ አንተ። Inclusive ይሁን፣ exclusionary ገፊ አይሁን ነው ማለት የምትችለው እንጂ ከአማራ ክልል የሚመጣ በሙሉ ውጉዝ ነው ማለት አትችልም። ያ ስህተት ነው የሚሆነው ወንድም አለ።
Okay፣ ተቀብያለሁ፣ አርማለሁ፣ ይሄንን አርማለሁ፣ ይሄንን ያልርማለሁ። ግን ኢትዮጵያ የምትልን አገር ለመመስረት ዲሲፕሊን የሆነ እንትን አይደለም። ይሄ ፋኖ ምናምን የምትለው እኔ I don't know እንዴት በዚህ አይነት አካል አገር ይመሰረታል ብላችሁ እንደምታስቡ ራሱ I don't really understand። እኔ አሁንም ቹችዬ እነግርሃለሁ፣ እኔ ፖለቲከኛ አይደለሁም ብያለሁ። እኔ normally የራሴ የግል ስራ እየሰራው የምኖር ሰው ነኝ። ግን እዛ ክልል ላይ የራሱን ዜጎች ምን እያደረገ እንደሆነ አንተ ራስህ እያየ ኢትዮጵያ የምትባል አገር 82 ብሔር የያዘን አገር ለመመስረት የሚታገል አካል ነው ብለህ ካልክ በቃ ያቺ ኢትዮጵያ ምን አይነት ኢትዮጵያ ናት? የሆነች በሰው እጅ መዳፍ ላይ ያለች አይነት ኢትዮጵያ ልትሆን ትችላለች። ከዛ ያለፈ
No, እኔ የምትለው እኮ ተረድቻለሁ።
ቆይ ቆይ፣ አስጨርሰኝ፣ አስጨርሰኝ ቹችዬ፣ ቹችዬ please አስጨርሰኝ። አንደኛ ቅድም የሚለውን ነገር ሰምተሃል። ብዙ ጊዜ ከዛ አካባቢ የሚነሳው፣ እኔ አንድ ላይም የጨፈጨፍኩልህ፣ ብዙ ጊዜ የሚነሳው ምንድን ነው ያለው? የአንበሳውን ድርሻ፣ የአንበሳውን ድርሻ። ይሄ በሽታ ነው። ገባህ? ምንድን ነው አንበሳ? What does that mean? ለእኔ explain ታደርግልኛለህ? አማራ በአንድ በኩል ስለ ኢትዮጵያ ይቆረቆሩልሃል። ኢትዮጵያ ትላንት የነበረችውን ኢትዮጵያ እንደዚህ ኢትዮጵያ ተመልሰው አማራ የአንበሳው ድርሻ። Okay፣ ትላንት የነበረችው ኢትዮጵያ አልነበረችም። አሁን እነሱ ስለ አማራ ነው እያወሩ ያሉት እኮ። የአማራው የአንበሳ ድርሻ ስትል ምን እያልክ ነው? ወላይታ ውስጥ፣ ከምባታ ውስጥ፣ ሀዲያ ውስጥ፣ ጉራጌ ውስጥ ምንድን ነው እነዚህ ሰዎች
I think ይመስለኛል ልክ ነህ፣ ልክ ነህ። ይኸውልህ፣ ይመስለኛል ለማለት የፈለገው በጥንቱ የኢትዮጵያ ታሪክ፣ በተለይ በመካከለኛው ክፍለ ዘመን የኢትዮጵያ ታሪክ ውስጥ ኢትዮጵያን አንድ አድርጎ በማቆየት ጉዳይ ላይ፣ የውጭ ወራሪዎችን በመከላከል ጉዳይ ላይ ዛሬ አማራ ነን አማራ ተብሎ ባለው አካባቢ የሚኖረው አብዛኛው ህዝብ ከነገስታቱ ጋር ጥብቅና ነበረው። ከነገስታቱ ጋር አብሮ የነሱ ወታደሮች ሆኖ ብዙ ይችን ሀገር በማቆየት ድርሻ ነበረው ለማለት ነው እንጂ የተወሳሰበ አይመስለኝም ያለው ነገር።
አሁን አንተ በምትረዳው መልኩ ይረዳዋል።
ሰላም ቹቹ።
ሌላው አንተ በተረዳኸው መልኩ ይረዳዋል ሲባል የነበረው በትልልቅ ይኸውልህ፣
Yes, ልክ እሱ problem ነው። እሱ ማብራራት አለብን። እሱ ላይ ልክ ነህ። አዎ።
ሰላም ቹቹ ትቀጥል።
አንዴ
ሰላም ነው
በትልልቅ ምሁራን ሁሉ ሲባል የነበረው እኮ ይኸውልህ
ዝጋው ይጨርሰው።
ቹቹ ሀሳባችን share እንድናደርግ ብለን ነው እኛ።
ቹቹ፣ በትልልቅ ምሁራን ሁሉ በአንዳንድ ስብሰባ ላይ ሲባል የነበረው ነገር እኮ shock የሚያደርግህና እንደ ሰው ልታወራ የማትችል፣ እንደ ሰው አንድ መድረክ ላይ ልትቀርብበት የማትችልበት አጋጣሚዎች ነው። እኔ ልጨርስልህ አንድ ደቂቃ ብቻ። እና ኢትዮጵያ የምትባለውን ነገር አዲስ ኢትዮጵያ የምንመሰርት ከሆነ በሁላችንም ስምምነት እንጂ የህገ መንግስቱ መሻሻል በሁሉም ኢትዮጵያዊ ፍላጎት ላይ depend የሆነ፣ ቅድም ብያለሁ። ትግራይ አልፈልግም ካለች ይሄን ማክበር አለብህ። በቃ ኦሮሚያ አልፈልግም ካለ፣ ጉራጌ አልፈልግም ካለ ልታከብር ይገባል ነው። እኔ በምፈልገው ቋት ውስጥ ናና ግባ አትበል ነው። ይሄ ነው አሁን እኛን አንድ እንዳናደርግ እያደረገን ያለው። ጨርሻለሁ። አመሰግናለሁ።
Alright, okay, thank you። አንዋር እስቲ ቀጥል። አንዋር ቀጥል።
ቹቹ በጣም አመሰግናለሁ። መጀመሪያ ወደ ሀሳቤ ከመግባቴ በፊት እዚህ ቤት ውስጥ ያላችሁ እስቲ share አድርጉ፣ copy link፣ follower ኦቻችንም attend ያደረጉ ሰዎች 158፣ 59፣ 60 ምናምን ስለሆኑ ለምናካሄደው ክርክርና ውይይት እዚህ ጋር ያለው ሰው በቂ አይደለም ብዬ ነው የማስበው። ቹቹ ቤቲ ድሮ በጣም ትልቅ ነበር። አሁን ለምን እንደዚህ እንደተጎሳቆለ I don't know። ብቻ እኔ ብዙም ቲክቶክ የገባውም ስላልሆነ
ችግር የለም ይሰማ፣ ምንም ችግር የለም። ቪዲዮዎቹ viral መውጣታቸው አይቀርም፣ እንለቃለን፣ viral ይሆናሉ። ችግር ዋናው ነገር ሀሳባችን ነው። ያው እኛ እንትኑን እያጠቃን ስለሆነ ነው። አብዛኛው ወጣቱ ብሔርተኛ ስለሆነ እኛ ደግሞ ኢትዮጵያዊነትን ስለያዝን አይፈልግም። አየህ የእኛን ጦር አይወደውም። ለዛ ነው። ግን እናመጣዋለን። ችግር የለውም። ቀጥል።
አዎ ቹቹ፣ ከምንም ማስቀደም ያለብን ነገር እስቲ ጽንፈኝነት የሚባል ነገር ለአንድ ሀገር ምስረታ አይጠቅምም፣ ያራርቀናል። ሁሉም ቂም በቀልን ይዞ ነው እንጂ የሚያድገው ስለ አንዲት ኢትዮጵያ የሚያስብ ዜጋ መፍጠር አንችልም። ብዙ ጊዜ እስከሚገባኝ አንተ አማራን ወክሌ ነው የምትከራከረው። የጅማ ተወላጅ ነኝ ትላለህ ስትፈልግ።
No፣ እኔ አማራን ወክዬ አይደለም ወንድም አንዋር፣ እባክህን አትሳሳት። እኔ ኢትዮጵያን ወክዬ ነው። እኔ ኢትዮጵያዊ ነኝ።
በደንብ እኔ እኮ ለዘመናት ነው የሚያውቅህ፣ ለዘመናት ነው በነገራችን ላይ ማለት ነው።
Okay። አዎ ችግር የለውም። ግን እኔ አማራ
አይ ጽንፍ አትያዝ ነው። እሺ እንግዲህ ምናልባት አሁን ኢትዮጵያ ወክሌ ሊሆን ይችላል፣ ግን ቀደም ሲል ለዘመናት አማራን ወክሌ ነው የምትከራከረው።
Yes፣ አማራ ብዬ ነበረ፣ ግን ቅድም ተናግሬ ነበር። አማራም ኦሮሞ
የለም ስትልም ሰማሃለው። ግን በህብረተሰብ መጽሐፍ ላይ በመንግስቱ ጊዜም ስለሆነ የተማርኩት ገባክ? ያ መጽሐፍ መጀመሪያ መምጣት አለበት። እኛም ደግሞ በፊትም የነበር ነበረ። ብዙ ጊዜ ያው በዚህ በባንዲራ ተደብቀዋል ምን ብለዋል እየተባልን ብዙ ነገር ደርሶብናል። ይሄንን ታውቃለህ አንተም። በወለጋም ቢሆንም እስላም ነንም ቢባል በእስልምናውም በምኑም አልቀረለትም፣ በኢትዮጵያዊነቱም አልቀረለትም። ይሄ ማህበረሰብ በየትም ቦታ አልቀረለትም እና ሁሉም ሰው ያንን ነገር ሁሉም ኢትዮጵያውያንን አማራ በተለይ ኢትዮጵያውያንን አንድ ቀንም ከልባችን አውጥተናትም አናውቅም፣ አያውቅም። ገባህ? እና ይሄን ነገር እና እንዳለ አማራ የሚባል ማህበረሰብ እንዳለ፣ ፋኖ እንዳለ የእሱንም ማጣጣል መቀመጫ ላይ ቁጭ ብለው መነጋገር ነው። ገባህ? ሀሳቡንም ሌላው እንትን እያለ ህገ መንግስቱን አያፈርስም እየተባለ እኛ መሞት አለበት። ቹቹ እስኪ የራስህን አስተሳሰብ ይኸው ይሄ ይችን ለማለት ፈልጌ ነው። እና ይሄ ህብረት መጽሐፉ እኔ ጋር ስላለ አሳይሃለሁ ማለት ነው ከፈለጋችሁ።
ቹቹ በማስቀጠል ቹቹ ይሰማል። አንዴ እድል ስጡኝና ሊዘጋ ብዬ ነው። ቹቹ በአንተ አስተሳሰብ ፋኖ ለአማራ ህዝብ ይጠቅማል አሊያም ሸኔ ለኦሮሞ ይጠቅማል ብለህ ታስባለህ?
ያ ግን እኔ ያው ብልጽግናም አይጠቅምም። ማናቸውም ብልጽግናም ሸኔም ፋኖም ኢትዮጵያ ውስጥ በዚህ ህገ መንግስት
ብልጽግና ሀገር እየመራ ነው ያለው። ብልጽግና ሀገር እየመራ ያለ ፓርቲ
ግን ሀገርን ይምራ እንጂ ሀገርን እያጠፋ ነው።
አንድ ላይ መጥራት አይቻልም።
አንዋር ይኸውልህ፣ አንዋር ሀገርም እያጠፋ ነው። በዚሁ በወያኔ ህገ መንግስት ነው እየሄደ ያለው አይደለ?
ህገ መንግስቱ ይሻሻላል። ስለ ህገ መንግስቱ ሊያሳስበን እኮ
ሲሻሻል እናውራ እንግዲህ። አሁን ለጊዜው ግን እየተሻሻለ አይደለም። በዛ ነው የሚጠቀመው።
እኔ እናንተ ግን ህገ መንግስቱ ግድፈት ያለበትን ቦታ ብልጽግና ያሻሽል ብለን ብንከራከር እኮ ነው እንጂ የሚቀለው ብልጽግናም አይረባም። ፋኖ
ያ ክልሎቹን ይቀይራ፣ ክልሎቹን ይቀይር። ኢትዮጵያ አንድ ኢትዮጵያ ይበል። አንተ አንድ ህዝብ አንድ ኢትዮጵያ በሚል ታምናለህ? አንድ ሀገር በአንድነት ያ እኮ ነው ችግሩ። ካላመንክ ችግር ነው።
ሊሆን የማይችል ነገር ነው።
ይሆናል።
አሜሪካንን የሚያክል
እኛ ከተባበርን ለምን አይሆንም?
ይኸውልህ አንድ ህዝብ፣ አንድ ቋንቋ፣ አንድ አስተሳሰብ፣ ልሙጥ ባንዲራ መቼም አይታሰብ ነው። እሱ ሊሆንም አይችልም እኮ በዚህ ዘመን። ለምን በለኝ
አይ አንዋር እንደዛ
ለምን በለኝ ማይሆንበትን ምክንያት ልንገርህ።
ልጅ ነው የሴት
አሁን እኛ እዚህ አንድ ቋንቋ እያወራን አይደል? ሁላችንም መቼም በአራት ቋንቋ አይደለም የምንግባባው።
እያወራን ነው፣ ግን አንድ አስተሳሰብ ይዘን አይደለም በአንድ ቋንቋ የተግባባን ያለ።
የማንነት ጥያቄ ራሱ አለብህ ቹቹ። አንተ ሲጀመር የማንነት ጥያቄ ያለብህ ሰው ነህ እኮ። አንደኛ ነገር አባትህን
የሚረብሹ ሰዎች ምንም አይጠቅሙም። ቀጥል አንዋር።
ስለዚህ በዚህ ዘመን አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ አይነት የ political thought የማይታሰብ ነው። ሁሉም የየራሱን ይዞ ግን በአንድ በኢትዮጵያዊነት ጥላ ስር መስማማት፣ ተስማምቶ አብሮ መኖር የተሻለችን ኢትዮጵያ መገንባት ግን ይቻላል። አንተ ያልክ ያለህ እኮ old ኡን ኢትዮጵያ ነው aspire ያረክ ያለው። ቹቹ ውጣ እንጂ አንተ እኮ የዛሬ ዓመትም የዛሬ 2 ዓመት 3 ዓመትም እቺ ነገር በውስጥ
እየሰራ አይደለማ። አሁን ያለው እኮ እኛና እነሱ እየሰራ አይደለማ። ራስህ ምን አልከኝ? አንድ እንሁን በኢትዮጵያ አንድነት
እኛ ዘመናዊውን ኢትዮጵያ ልክ አንተ ከምትኖርበት ሀገር ጋር የምትወዳደር፣ ከአውሮፓ ከ western ኦች ጋር ተወዳዳሪ ልትሆን የምትችል ኢትዮጵያ by the way ሀገር እኮ የሚገነባ በሰው ልጆች አስተሳሰብ እኮ ነው። የተሻለችን ሀገር መገንባት የሚችለው እኮ የተማሩና መጀመሪያ ቅድሚያ እኮ አእምሯቸው ጭንቅላታቸው የለማ ሰዎች ናቸው የተሻለችን ሀገር መገንባት የሚችሉ። ነገር ግን ለእርካሽ ቅቡልነት ብለን or ፖለቲካችን ለማሳመር ብለን ህዝቡን የምናደነቅር ከሆነ፣ ህዝቡን ወደማይሆን ሀሳብ፣ ወደማይሆን መንገድ የምንመራ ከሆነ እኮ by the way ዞሮ ዞሮ ህሊናችንም ይፋረዳል። ለልጆቻችንም ለምንድን የማትሆን ነገር ራሳችን የማንፈልግ ለልጆቻችን ለምን እናስቀምጣለን?
አንዋር ምን መሰለህ፣ ብዙ ባወራ ነው እኮ አሁን አንተ
ኦሮሞነቱ፣ አማራ እንደ አማራነቱ፣ ትግራይ ስለምንድን ነው ተገንጥሎ የሚወጣ? መውጣት አለበት ብለህ ታምናለህ? ግን ለምንስ ይወጣል? ይኸውልህ ቹቹ፣ አንተ እኮ ከጀርባ ያስቀመጥኮ የአንተ ሎጎ ራሱ እኮ ፋኖ ነው የምለው። ፋኖ አይረባም የቅራቅንቦ ስብስብ ነው እያልክ የፋኖ ሎጎ አስቀምጠህ መጥተህ እኔ እንዴት ነው አንተ በፋኖ ideology አታምንም የምልህ?
አይ ቹቹ፣ ተመልሼ መጣሁ።
እስቲ ቀጥል። አዎ ቀጥል።
ይቅርታ ቅድም I was walking እና እንትኑ background ኡ እንዳያረብሻችሁ እንትን drop አደረኩ እና ቅድም አሁን እያዳመጥኳችሁ ነበረ። ልጁ I think ፕሉቶ ባመጣውና አሁን ልጁ አንዋር በተናገረው።